ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የረቡዕ የካቲት 10 2013 የአምባ ዲጂታል ሰባት ዜናዎችን ይዘን ቀርበናል። በዛሬው የዜና ፕሮግራማችን ከ2 ቀናት በፊት በቢሾፍቱ የተገደለውን አባሉን አስመልክቶ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ መግለጫ ወጥቷል። ፓርቲው ግድያውን የተቀነባበረ ነው ብሎታል። ዝርዝሩን ይዘናል። በሌላ በኩል ጥቅምት 24 በመከላከያ ሰራዊት ሰሜን እዝ ላይ ከደረሰው ጥቃት ጋር ተያይዞ በቁጥጥር ስር ከዋሉት መካከል በአራት ከፍተኛ የጦር መኮንኖች ላይ ሲካሄድ የነበረው የወንጀል ምርመራ መቋረጡን የፌዴራል ፖሊስ ኮሚሽን አሳውቋል። እነዚህ አራት የጦር መኮንኖች እነማን እንደሆኑ እነግራችኋለን። ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተገናኘ በዛሬው ዕለት የነበረው ቀጠሮ ተራዝሟል። ችሎቱ የተራዘመው ለምን እንደሆነም ትሰማላችሁ። የብሔራዊ አደጋ ስራ አመራር ኮሚሽን ለትግራይ ክልል የምግብ እርዳታ መላኩን አሳውቋል። ኮሚሽኑ እስካሁን ለምን ያህል ሰዎች እርዳታ እንዳደረሰም አካተናል። ከውጭ አሜሪካ ለግብጽ የጦር መሳሪያ ግዢ ከፍተኛ ገንዘብ አጽድቃለች። እንደተለመደው በዛሬው ዕለት የውጭ ሀገራት ገንዘቦች በስንት ሲመነዘሩ ዋሉ የሚለውንም ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። ከዜናዎቹ ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። ኢዜማ የአባሉ ግድያ የተቀነባበረ ነው አለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከ2 ቀናት በፊት በቢሾፍቱ ከተማ የተገደለውን አባሉን አስመልክቶ መግለጫ ወጥቷል። ፓርቲው አባሉ በተገደለበት የቢሾፍቱ ከተማ የሚያደርገው እንቅስቃሴ ላይ የተለያዩ ችግሮችና ማዋከብ ይገጥሙት እንደነበር ባስታወሰበት መግለጫው፣ በከተማው ከነዋሪዎች ጋር ውይይት ለማድረግ ፈልጎ በተደጋጋሚ ሙከራ አድርጎ በከተማው አስተዳደር እምቢተኝነት ምክንያት መሳካት እንዳልቻለም ጠቅሷል። ይህንኑ ጉዳይ የኢዜማ የቢሾፍቱ መዋቅር ለኢዜማ ዋና ጽሕፈት ቤት ካስገባው አቤቱታ በተጨማሪ ለኢትዮጵያ ሰብአዊ መብቶች ኮሚሽን፣ ለኢትዮጵያ ሰብአዊ መብቶች ጉባኤና ለኢትዮጵያ ብሔራዊ ምርጫ ቦርድም በከተማው እንቅስቃሴ ለማድረግ ያጋጠማቸውን ችግርና እየደረሰ ያለውን ወከባ ገልጾ አስፈላጊውን እንዲያደርጉ በደብዳቤ ተጠይቆ ነበር ብሏል። የቢሾፍቱ ከተማ ፖሊስ ከዚህ ቀደም የኢዜማ እጩ ተወዳዳሪ የሆነን ሰው መኖሪያ ቤት በፈተሸበት ወቅት የወሰዳቸውን የፓርቲው መገልገያ ሰነዶች እንዲመልስ ሲጠየቅም ውክልና ያለው ሰው እንዲያሳውቅ በጠየቀበት ወቅት ሟቹ አባል አቶ ግርማ ሞገስ ጉዳዩን እንዲከታተሉና ንብረቶቻቸውን እንዲቀበሉ ተወክለው ደብዳቤውን የቢሾፍቱ ከተማ ፖሊስ የካቲት 3 2013 ማህተምና ፊርማ አስፍሮ ተቀብሎ እንደነበር ኢዜማ ገልጿል። ፓርቲው ጨምሮም ይህ በእንዲህ ባለበት ሁኔታ የአባሉን መገደል ተከትሎ በፍጥነት ወደ ድምዳሜ ከመሄድ ይልቅ በጥንቃቄ ዝርዝር መረጃዎችን ለማሰባሰብ ጥረት በምናደርግበት ወቅት የቢሾፍቱ ከተማ ፖሊስ ጉዳዩን ተከታትሎ በሕግ የተጣለበትን ፍትህን የማስከበር ስራውን ከመወጣት ይልቅ የአባላችንን መገደልን አስመልክቶ የከተማው ፖሊስ መምሪያ አዛዥ ኮማንደር ታሪኩ ለገሰ ለፋና፣ ኢቲቪ፣ ዋልታና ኦቢኤን ቴሌቪዥን በሰጡት መግለጫ አቶ ግርማ ሞገስ የኢዜማ አባል እንደሆነ እንደማያውቁ በመካድ የግድያውን አቅጣጫ ለማስቀየር የሄዱበት ርቀትና ከዚህ በፊት በከተማው የፓርቲያችን እንቅስቃሴ ላይ አባሎቻችን ላይ ይደርስ ከነበረው መዋከብና እንግልት ጋር ተደምሮ ግድያው የተቀነባበረ እንደሆነ የሚያመለክት ነው ብሎታል። ፓርቲው በመግለጫው ማሳረጊያ መንግስት የአባሉን ሕይወት የቀጠፉትን ወንጀለኞች አድኖ ሕግ ፊት በአስቸኳይ እንዲያቀርብ ያለ ሲሆን፣ ቀደም ሲል አቶ ግርማን ጨምሮ በአባሎቻችን ላይ ወከባና ማስፈራሪያ አድርጎ የነበሩ የቢሾፍቱ የፓርቲና የመንግስት ኃላፊዎች የምርመራው አካል እንዲሆኑ ሲልም ጠይቋል። በአራት ከፍተኛ የጦር መኮንኖች ላይ ሲካሄድ የነበረው የወንጀል ምርመራ መቋረጡ ተነገረ። የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ በተለያዩ ወንጀሎች ተጠርጥረው በቁጥጥር ስር የሚገኙ አራት ከፍተኛ የጦር መኮንኖች ላይ ሲያካሄድ የነበረውን የወንጀል ምርመራ ማቋረጡን እንዳስታወቀ ኢቢሲ ዘግቧል። ምርመራቸው ተቋርጦ ከእስር እንዲለቀቁ የተደረጉት የጦር መኮንኖች ሜጀር ጄኔራል መሐመድ ኢሻ ዘይኑ ትኩ፣ ብርጋዴር ጄኔራል ሙሉጌታ በርሄ ይልማ፣ ኮሎኔል ገብረ እግዚአብሔር ገብረ ሚካኤል እና ኮሎኔል ገብረ ዋህድ ኃይሉ መሸሻ ናቸው። ይለቀቁ የተባሉት እነዚህ የጦር መኮንኖች በጥቅምት 24 2013 በመከላከያ ሰራዊት በሰሜን እዝ ላይ በተሰነዘረው ጥቃት ላይ ተሳትፈዋል ተብለው በቁጥጥር ስር ውለው ጉዳያቸው በፍርድ ቤት ሲታይ ቆይቷል። የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ተጠርጣሪዎቹ ፈጽመዋል በተባሉበት ወንጀል ምርመራ ሲካሄድባቸው የቆየ ቢሆንም፣ ባደረገው ማጣራት የወንጀል ተሳትፏቸው ዝቅተኛ መሆኑን በመገንዘቡ ምርመራው ተቋርጦ ከእስር እንዲለቀቁ ማድረጉን ዘገባው አመልክቷል።
የአርቲስት ሃጫሉ ሁንዴሳን ግድያ በተመለከተ የተያዘው ችሎት መራዘሙ ተሰማ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የጸረ ሽብርና ሕገ መንግስት ጉዳዮች ወንጀል ምርመራ ችሎት የአርቲስት ሃጫሉ ሁንዴሳ ግድያን በተመለከተ ብይን ለመስጠት ለዛሬ ያሳደረውን ቀጠሮ ማራዘሙ ተሰምቷል። ከዚህ ቀደም ህዳር 23 እና ህዳር 24 2013 ለተከታታይ 2 ቀናት የአቃቤ ሕግ ምስክሮችን የሰማው ፍርድ ቤቱ የምስክሮችና የሰነድ ማስረጃዎችን መርምሮ ዛሬ ለማስቻል የያዘው ቀጠሮ የተራዘመው ዳኞች በስልጠና ላይ በመሆናቸው ነው መባሉን የዘገበው ዶቼ ቬሌ ነው። በዚሁ መሰረት ፍርድ ቤቱ ተለዋጩን ችሎት ለየካቲት 18 2013 ቀጥሯል። ባለፈው ዓመት ሰኔ 22 በጥይት ተመቶ ሕይወቱ ካለፈው አርቲስት ሃጫሉ ሁንዴሳ ግድያ ጋር ተያይዞ የተጠረጠሩት አራት ተከሳሾች በ1996 በወጣው የወንጀል ሕግ አንቀጽ እንዲሁም ሽብርተኝነትን ለመከላከልና ለመቆጣጠር የወጣውን አዋጅ በመተላለፍ ክስ ተመስርቶባቸዋል። በትግራይ ክልል እርዳታ ለማድረስ የፌዴራል ተቋማት እንቅፋት እንደሆኑ አቶ አብርሃ ደስታ ተናገሩ። በትግራይ ክልል እርዳታ ለማድረስ እየሰሩ ቢገኙም የፌዴራል መንግስት ተቋማት ሰራተኞችን በቁጥጥር ስር እየዋሉ እንቅፋት እንደሆኑባቸው የጊዜያዊ አስተዳደሩ የማህበራዊ ጉዳይ ቢሮ ዋና ኃላፊ አቶ አብርሃ ደስታ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በተደረገው ውይይት ላይ ተናግረዋል። በውይይቱ ላይ በአሁኑ ወቅት በክልሉ ቅድሚያ ህዝቡን ማረጋጋትና ሰብአዊ ድጋፍ መድረስ አለበት ብለን ስንነሳ ከፌዴራል መንግስት መጥተው ሰራተኞቹን ወደ ምርመራ ይወስዷቸዋል ያሉት አቶ አብርሃ ከተቋማቱ መካከል ጠቅላይ አቃቤ ሕግን ሄዳችሁ ብትነግሩልን ደስ ይለናል ሲሉ ተደምጠዋል። አቶ አብርሃ የፌዴራል መንግስት ተቋማት እየሰሩ ነው ያሉትን የማደናቀፍ ስራ አፍራሽ ነው ብለውታል። በሌላ በኩል አቶ አብርሃ ደስታ በውይይቱ ላይ የመንግስት ሚዲያዎችን የውሸት ዜና ያቀርባሉ በማለት ተችተዋቸዋል። በምሳሌነትም ግጭቱ ባልበረደባቸው አንዳንድ አካባቢዎች ትምህርት ተጀምሯል ብለዋል ማለታቸውን አንስተዋል። ከዚህ ውጭ የአማራ ክልል ልዩ ኃይል የትግራይ መሬትን መያዙን የሚያነሱት አቶ አብርሃ የሀገር ሽማግሌዎቹንና የሃይማኖት አባቶችን እባካችሁ ጎረቤት ክልል አይወረርም በሉልን በማለት ተማጽነዋል። እነ አቶ ጀዋር መሐመድ ለ21ኛ ቀን የረሃብ አድማቸውን ቀጥለዋል ተባለ። በቃሊቲ ማረሚያ ቤት የረሃብ አድማ ላይ መሆናቸው የሚነገረው የኦሮሞ ፌዴራላዊ ኮንግረስ አመራር አባሎቹ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሀምዛ ቦረና፣ አቶ ሸምሰዲን ጣሃና ሌሎችም ዛሬም ለ21ኛ ቀን አድማውን መቀጠላቸው ተሰምቷል። የረሃብ አድማውን ከሚያደርጉት መካከል አቶ በቀለ ገርባ ጠበቃቸው አቶ ቶኩማ ዳባ ለዶቼ ቬለ ተናግረዋል። አቶ በቀለ ባለፈው ሰኞ በጸና ታመው በመዳከማቸው ውስን የጠበቆቻቸው ቡድን አዲስ አበባ ሜክሲኮ አካባቢ በሚገኘው ላንድማርክ ሆስፒታል እንዲታከሙ ለማረሚያ ቤት አስተዳደር አቤቱታ ማቅረባቸውን የገለጹት ጠበቃ ቶኩማ በፍርድ ቤትም ይህንኑ ይሁንታ አግኝተው እንደነበር አስታውሰዋል። በዚሁ መሰረት በትላንትናው ዕለት ፈቃድ አግኝተው በፖሊስ ታጅበው ወደ ላንድማርክ ሆስፒታል በግል ሐኪሞቻቸው አማካይነት በሚያመሩበት ወቅት ከብሔራዊ ደህንነትና መረጃ እንደመጡ በተገመቱ ሰዎች ከጉዞ ተገድተዋል ብለዋል። ቀጥሎም ታካሚው አቶ በቀለ ገርባና ሐኪማቸው ውይይት ካደረጉ በኋላ አቶ በቀለ ሳይስማሙ ወደ ጦር ኃይሎች ሆስፒታል መወሰዳቸውን የተናገሩት ጠበቃ ቶኩማ ዳባ ነገር ግን በጦር ኃይሎች ሆስፒታል የተመደቡት ሐኪም ከግል ሐኪማቸው ጋር በመሆን ሊያክሟቸው ለአቶ በቀለ ገርባ ጥያቄ ቢያቀርቡላቸውም አቶ በቀለ በግል ሐኪማቸው በግል ሆስፒታል ካልሆነ በስተቀር በመንግስት ሆስፒታል አልታከምም በማለታቸው ከሰዓታት ቆይታ በኋላ ትላንት ማምሻውን 12 ሰዓት ላይ ሕክምናውን ሳያገኙ ወደ ማረሚያ ቤቱ መመለሳቸውን አሳውቀዋል። አቶ ቶኩማ በጦር ኃይሎች ሆስፒታል ቅጥር ግቢ አቶ በቀለን ለማግባባት ሰዓታትን የፈጀ የማግባባት ቆይታ ተወስዶ እንደነበረ አስታውሰው አቶ በቀለ ወደ ግል ሕክምና ማዕከል እንዳይወሰዱ የተከለከሉት ከላይ በመጣ ትዕዛዝ ነው የሚል ምላሽ መገኘቱንም ጠቁመዋል። ጠበቆቹ ዛሬም ወደ ፍርድ ቤት አምርተው ከከፍተኛ ፍርድ ቤት በተጻፈ ትዕዛዝ መሰረት በግል ሐኪሞቻቸው በፈለጉት ሆስፒታል የመታከም መብታቸውን ለደንበኞቻቸው የሚያጸና ደብዳቤ መጻፉንም አመልክተዋል። ይህንኑ ትዕዛዝ ለማረሚያ ቤቱ አስተዳደር አቅርበው ምላሹን እየተጠባበቁ እንደሚገኙም ጠበቃ ቶኩማ ተናግረዋል። ለትግራይ ክልል 20 ሺህ ሜትሪክ ቶን የሚሆን ስንዴ መጓጓዙን የብሔራዊ አደጋ ስራ አመራር ኮሚሽን አሳወቀ። የብሔራዊ አደጋ ስራ አመራር ኮሚሽን ከዓለም የምግብ ፕሮግራም ጋር በመቀናጀት እየሰራ እንደሚገኝ አሳውቋል። ፋና የኮሚሽኑ የሕዝብ ግንኙነት ኃላፊ አቶ ደበበ ዘውዴ ነግሮኛል ብሎ እንደዘገበው 20 ሺህ ሜትሪክ ቶን ወይም 200 ሺህ ኩንታል ስንዴ ወደ ትግራይ ክልል ተጓጉዟል። እንደ ዘገባው ከሆነ ግዢውን ለማከናወን በጀት የመደበው የኢትዮጵያ መንግስት ሲሆን የዓለም የምግብ ፕሮግራም ግዢውን በማካሄድ የትራንስፖርት አገልግሎት በመስጠት እርዳታው ትግራይ ክልል መቀሌ ማዕከላዊ መጋዘን እንዲደርስ ማድረጉ ተነግሯል። የህዝብ ግንኙነቱ በትግራይ አሁንም ድጋፍ ለሚሹ ዜጎች ድጋፍ የማቅረብ ስራ እየተከናወነ እንደሚገኝ በመግለጽ እስካሁን ድረስ ድጋፍ ከሚያስፈልጋቸው ከ2 ሚሊዮን በላይ ለሚሆኑት ድጋፍ ሲቀርብ ቀሪዎቹን ለማድረስ እየተሰራ መሆኑንም ጨምረው ገልጸዋል።
አሜሪካ ለግብጽ ጦር መሳሪያ ግዢ 197 ሚሊዮን ዶላር አጸደቀች። የአሜሪካ ስቴት ዲፓርትመንት ለግብጽ የጦር መሳሪያ ግዢ የሚውል 197 ሚሊዮን ዶላር ማጽደቁን የአሜሪካ መከላከያ ደህንነት ትብብር ኤጀንሲ ማሳወቁን አህራም የተባለው የግብጽ ሚዲያ ዘግቧል። የአሜሪካ መከላከያ ደህንነት ትብብር ኤጀንሲ በመግለጫው የግዢ ውሉ በመካከለኛው ምስራቅ የአገሪቱ ጠቃሚ አጋር ለሆነችው ግብጽ ድጋፍ በማድረግ የአገሪቱን የውጭ ጉዳይ ፖሊሲና ብሔራዊ ደህንነት ለማሻሻል የሚረዳ መሆኑን ጠቅሷል። አሜሪካና ግብጽ በ1979 ከተደረገው የካይሮ የሰላም ስምምነት አንስቶ አሜሪካ ድጋፍ እንደምታደርግ ያስታወሰው ዘገባው ግብጽ ከፈረንሳይና ከጣሊያን ፈጣን የጦር መርከቦችን እንዲሁም ባህር ሰርጓጅ መርከቦችን ደግሞ ከጀርመን ማግኘቷንም ዘገባው አመልክቷል። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ39 ብር ከ73 ሳንቲም ተገዝቶ በ40 ብር ከ52 ሳንቲም ሲሸጥ ውሏል። አንድ ዩሮ በ48 ብር ከ32 ሳንቲም ሲገዛ በ49 ብር ከ28 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ52 ብር ከ83 ሳንቲም ተገዝቶ በ53 ብር ከ89 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 9 ብር ከ78 ሳንቲም መሸጫው ደግሞ 9 ብር ከ98 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ58 ሳንቲም ተገዝቶ በ9 ብር ከ77 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።